ቁጭ ብዬ ስከታተል ነበር። ድንጋይ ትበላለህ ጆከር፣ ድንጋይ። ግን ቆይ ምን አርጋ ነው እች ልጅ? መጀመሪያ ኦሮሞች እኔ አልተሰደብኩትም እንጂ ኦሮሞች መቼ ሰደብኩት? እንጂ ኦሮሞች መቼ ሰደብኩት? እንጂ ኦሮሞች መቼ ሰደብኩት? የጆከር ክፋት በቃ የሆነ ነገር ገባኝ። ቀጥታ ግን አይገርም። Triple ላይ አትሰጣት። Game ተጫዋች ነች። ጠብቀ ነገ ከነገ ወዲያ ቀን አለ። ግን እዛች ጋር የሆነች ነጥብ በቃ ማስቀመጥ ስለምትፈልግ ስማ፣ እኔ ለአንተ ብዬ ይቅርታ አልጠይቅም። አንተ ማን ይሄ ከንፈሩ የሚመጥ የኦሮሞ ልጅ እንደዚህ ቁልጥልጥ የምትል ሰውዬ እንደዚህ ከንፈር ሙጥጥ አድርገህ ቁንጅት ብለህ ቫዝሊን ልምጥጥ ብለህ ዴዚ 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 እየጠፋሽ እኔ ቆንጆ እቺ ልጅ ጠፋችብኝ። እናቴ እንዴት ነሽ? ዜዶ አፈረሰችኝ ዛሬ። እኔ ለኦሮሞ ሕዝብ ይሄ አልተናገርኩትም። እኔ ኦሮሞዎች ማዳካሳ ጉ ብያለሁኝ፣ ግን የኦሮሞ ሕዝብ ሕዝብ የሚለው ቃል አልተጠቀምኩትም። ከፈለጉ ድንጋይ አይ ዜዱ ግን ምን አድርጋችሁ ይመስላል? ተዋት፣ በቃ ፍቷት፣ በቃ እግዚአብሔርን ፍቷት። ምርጥዬ ልጅ እኮ ነች፣ ተጫዋች ነች ምናምን ምናምን ትመቸኛለች። ያው አንዳንድ ነገር አሁን ለምሳሌ እኔ እንደ ጅቦነቴ ምናምን የሚመቸኝ ብሔር አለ። በቃ ደስ የሚል እሷ አሁን አማራን ትወዳለች፣ በፍቅር ነው የምትወደው። በቃ ይመቻት፣ መብቷ እኮ ነው። ይህን ያክል ፍቅር ስጧት። የሰው ልጅ መግዛት የምችለው በፍቅር ነው። ውስጡ እየጠላህ ምንም ይቅርታ ቢያደርግ ምንም ትርጉም የለውም እኮ። እየወደደ ሲሆን ፍቅር እየሰጠው ሲሆን ይሄ ስህተት ነው እንዲህ አይባልም ምናምን እያልከው ሲሆን መልካም ነገር ይሆናል። ግን እንደዚህ አስገድድ አስገባኝ አላስገባም አልስብህም። እናቴ ትሙት ጆከር አልስብህም፣ እግዚአብሔርን አልስብህም። እና ዜዱን ፍቷት፣ እግዚአብሔርን ኦሮሞች ፍቷት። ይህ የሆነ ፋርነት እንትን አይበላችሁ። አንዳንድ ሴቶች አላችሁ ፋርነት እንትን አይበላችሁ። እግዚአብሔርን በቃ ተጫዋች ነች ምናምን የምትወደው ነገር ይኖራል ምናምን እለፏት። ስታስቀኝ ነበር። አሁን እኮ እያየኋት ነበር። ጆከርም እዛ ላይ ፖለቲካውን ሰራ ምናምን ይመቸው። አንበሳ ወረደላት። ከዛ ልጁ በጣም በንዴት ወረደ። አሁን ነገ ጧት የሚፈጠረውን ስሙ። ኦሮሞ ጤል የሆነ ኦሮሞ ምሳዳብ ሰውዬ እሱ ጋር አንበሳ አውርዳ ቁጭ ብላ እየሰማች ነበረ። ኦሮሞን ጤርታ ይቅርታ ካላላች እንደገና ወደ ኤምባሲ እንሄዳለን። ጆከር የሰራው ስራ አንጀቴን በላች። ስምዕ እንጂ ሊያየ የኔ ቆንጆ፣ እኔ ለኦሮሞ ብቻ ብዬ አልተናገርኳቸውም። በቃ አልተናገርኩትም። ተውኝ እንጂ ሰው መኖር እኔ ፈርቼ አይደለም። ህዝቡ አስገድዶኝ ነው። የምወዱኝ አምሓራዎች ይቅርታ ጠይቂ ብሎኝ፣ የምወዱኝ ተጋሪዎች ይቅርታ ጠይቂ ብሎኝ እንጂ እኔ መጀመሪያ ኦሮሞ ብዬ ነው እንጂ ኦሮሞ ህዝቦች አላልኩም። አሁን ልዩነቱ ምንድን ነው? ህዝቦችና ኦሮሞ የሚለው ነው። አማርኛ ስለማችል እኮ ነው። ለምን አትረዱት? የኦሮሞ ህዝቦች ብዬ አልተናገርኩትም። በቃ ለህዝቡ ይወቅልኝ። እዚህ ጋር ሁላችሁ ጠላት ናችሁ። ለእኔ ማስጠቆር ፈልጋችሁ፣ ለእኔ ዝቅ ማድረግ ፈልጋ ፍቷት አቦ በእናታችሁ አታስጠሉኝ። እንዴ ለምሳሌ እንደው ምንም ትስራ ምንም ትስራ እናቴ ትሙት ስናስብ በቃ ዜዶ ሂጅበት የፈለገችውን ታውራ። ቢያንስ እንኳን በእንትና እንኳን መቀየር ያቅታችኋል። እቺ ማነበረች ሎዛ በምትባለው እኔ የአማራ ሕዝብ ቢሞት ከህፃን ጀምሮ ምናምን እያለች አማራዎች በዛ ደረጃ ይቅርታ ጠይቂ ብሎ አስጨንቀዋታል። እናስገድልሻለን፣ እናሳስርሻለን አላሏት። ምክንያቱም ጥሩ ሀገር ስለምትኖር ምናምን ምናምን። አሁን አውሮፓ ምናምን ብትሆን ይቻ አትሰማችሁ። በቃ ነገሩን የሆነ fair ማድረግ አለባችሁ። ገባሽ? አሁን ሎዛው የኦሮሞን ባህል ለብሳ ኢሬቻን አክብራ አማራዎች ሰድባ አንቋሻ፣ ግን አማራዎች ንቀው አለፏት። ለዚች ይቅርታ ቤ ምናምን ማንችና ነው ምናምን በቃ አለፏት። እችንም እኮ ንቃችሁ ማሳለፍ ትችሉ ነበር። እና ይሄን ያክል በዚህ ደረጃ እስቲ በቃ እንደ አማራ ምናምን የለም። አሁን ሎዛ በዛ ደረጃ ቪዲዮ ሁሉ ይመላለሳል እኮ፣ ብዙ አማራዎች እኮ ይጠሏታል። እኔ በጣም ነው አማራን የምጠላው ምናምን ትላለች። ኦሮሞን በፍቅር ነው የምወደው ትላለች። ግን አንድ አማራ ወጥቶ ይቅርታ ጠይቂ ምናምን አላላት። በቃ በቃ አማራ ሲያየት ምናምን ይጠላታል ምናምን ቆሻሻ ምናምን ይንቃታል፣ አያወራትም። ዜዶንም እንደዛ ናቋት። በቃ ይቺ ቆሻሻ ኦሮሞን ለምንድን ነው ይቅርታ ካልጠየቅሽ ዛሬ ማታ ቪዲዮ ሰርተሽ ካልፖሳትሽ ኤምባሲ ሞቶ አዚ እንደ አንዳንዴ እኮ ተራ ቲክቶከሮችን ንቆ ማለፍ እኮ ግድ እኮ ዝም ብሎ። ዜዶ ግን እኔ እወዳታለሁ። እናቴን ትመቸኛለች። ዜዶ ሄድበት ፍቅር የሆነች ልጅ ነች። እስቲ ትለወጥ ትስራ ምናምን። አማራዎች ደግሞ ወዷታል። ለምንድን ነው አላውቅም። አማርኛዋ ስለሚመቻቸው ይሁን እንደ ጆከር ፖለቲካ ሊሰሩባት ይሁን እንደው በቀሎ ያ እግዚአብሔርን ንቀው መተው ሲችሉ ያን ወይ በቃ ግብ ግብ ውስጥ ገብተዋል ምናምን። ጆከር የሚሄዱ አንበሳ ወረደ። ጆከር ሰው አትሆንም። አሌይን አልነጂ ሰጋጊ ስታሳዝን ደግሞ ቆይ እኔ ምን አድርግ ነው የምትለኝ? በቃ ደከመኝ ካህን። እኔስ ለኦሮሞ ተሳድቤ ለህዝቢ ክብሪ አለኝ። ለሓደ ትግራዋይ ትሞ መሆኔ እወዳችኋለሁ። ለኦሮሞ ህዝቢ፣ ለአንዳንድ ቆሻሻዎች ግን አንጀት የሚበላችሁ እግዚአብሔር። ለአንዳንድ ቆሻሻዎችን በጣም ነጥላችሁ። ለምሳሌ እንደ ዳልቻ ያለ አፈ ጉማንታም አፉ ለትግራይ እናቶች የማንቋሽሽ ቁማላም በዚች ይሳቃል እንጂ እውነት አምራችሁ የማይሳቀውስ በሎዛ ነው። ትቀልዳለህ። በዛ ጠንካራ አማርኛዋ ጭፍጭፍ አድርጋ አማራን ስትሳደብ የአማራ ሕዝብ ንቆ ነው የተዋት። ደግሞ ምርጥ የሄዳ ልጅ ነች። እግዚአብሔርን ትስራ። ነገሮች ለምንድን ነው እንዲህ? ጥሩ አይደለም እኮ፣ ጥሩ አይደለም። እግዚአብሔርን ጥሩ አይደለም። ይህ በቃ አልፎ እለፉት። ስንቱ ይናገር የለ እንዴ? በእሷ ላይ አታምርሩ፣ አታምርሩ። እኔ እሷ የተናገረችው ንግግር ልክ ነው ብዬ እያሰብኩም እየተናገርኩም አይደለም፣ ግን በቃ እለፉት። አውቃለሁኝ ያለውን የፖለቲካ እንትን አውቃለሁኝ። አሁን ለምሳሌ ጆከር ሰርቶት የወረደው ፖለቲካ ዜዶ game ስትጫወት ከጎኑ ያሉት አማራዎች ናቸው። ግን አማራ በቃ ለመዝናናት እግዚአብሔር አሁን ምን አይነት ሀሳብ ይመጣብኛል መሰላችሁ? አማራዎች እች ልጅ ትግሬ እንደሆኑ ያውቃሉ። ትግራዊት ነች ያውቃሉ። በቃ ሙሉ ለሙሉ ያውም ከዚህ በፊት እኮ ተናግራለች። እኔ ከፈጣሪ በታች TDF ነው ምናምን ስትናገር ነበር። ያውቃሉ አማራዎች። ግን እንደዛም አይጠሏትም። በቃ ደስ በቃ ውስጣዊ ጥላቻ የለባቸውም ማለት ነው። አሁን እኮ TDF ን የሚጠሉ አማራዎች እኮ ብዙ ናቸው። ወሎ ላይ መጥቶ ጨፍጭፎናል፣ ማይካድራ አድሮናል፣ አርዶናል። ይሄ ፖለቲካው ዓለም ውስጥ ስገባ ይላሉ። መልስ አለው ለየሁሉም ነገር። ቢሆንም ግን በዛ ደረጃ አልጠሏትም። እግዚአብሔርን ሰው ጠላ አይደሉም። አየህ፣ ይሁን ሰው ላይ ጭንቅላት ላይ የሚያድር ነገር ስሩ ንቃችሁ። አሁን ለምሳሌ ከሎዛ በላይ የተናገረ ሰው አለ?
ሎዛን እኮ የአማራ ህዝብ እኮ አስጨንቆ ባለችበት ቦታ ትረሸን፣ ትገደል፣ ትያዝ ማለት እኮ ይችላል እኮ። ግን በቃ ንቆ መተው፣ ማትረባ ሴት እንደዚህ ተናግራ ምናምን ብሎ እንደፈለገች ትሆናለች። የተናገረችው ስለ አማራ ብዙ ነው። እቺ ልጅ አሁን የተናገረችው ትንሽ ነገር ነው። ለምን በዚህ ደረጃ ታስጨንቋታላችሁ? ለምን እኮ ምን አስፈለገ? ሰው ጭንቅላት ላይ ምን ያድራል? አሁን እኔ አስባለሁ። አሁን እኔ ከምንም ብሔር ነፃ ሆኜ አስባለሁ። አሁን እቺ ኦሮሞን ተናገረች፣ ሎዛ አማራን ተናገረች። አማራው ለምንድን ነው በዛ ልክ ያልጩ? ለምን ናቃት? ለምን ተዋት? እቺን ደግሞ ለምንድን ነው እንዲያከረሩባት ኦሮሞዎች ምናምን የሚል ጭንቅላታችን ውስጥ ያድራል። ለምሳሌ በቀደም መስቀሉን በጥሶ በገጀራ ሲያስፈራራው የነበረው ልጅ በኦሮምኛ ነው የሚናገረው። ተንበርካኪውና ሲያለቅስ የነበረው ደግሞ ትግራዋይ ነው። አይ አኔ ጉዳም ሲል ነበር፣ ወይኔ እኔ መከረኛ እያለ ሲያለቅስ ነበር። አያችሁ፣ የሆነ ሰው ጭንቅላት ላይ የምታሳድሩት ነገርን እወቁ። ሳውዲ ውስጥ ክርስቲያንም ሙስሊምም ተከባብሮ ነው የሚኖር። አንተ ሙስሊም ነህ ብሎ ሊንቅ አይችልም። አንተ ክርስቲያን ነህ ብሎ ሊንቅ አይችልም። በቀደም የሆነ አበሻ ሳውዲ ቀጥቅጦት ታሰረ ሳውዲው አይደል? ይሄ ልጅ ግን በሳውዲ በረሃ ላይ መስቀሉን በጥሶበት አንበርክኮ ሲያስለቅሰው ነበር። የተናገሩ ተጋሩ አሉ፣ የተናገሩ ተጋሩ አሉ። ይኸው አንዳንዴ አስቡ። ማሰብ መልካም ነገር፣ ሁሉንም ነገር እንደ ጨዋታ ሳይሆን እንደ ቁም ነገር እንየው። በዛ ትግራዋይ መስቀሉን አስበጥሶ ይሄ ምንድን ነው እያለ በገጀራ መስቀሉ እንደዚህ በሙስሊምም በክርስቲያንም ማንም አያገባው። እምነት እምነት ነው። ማን ስለሆኑ እነሱ መስቀሉን የሚያስበጥሰው በኦሮምኛ እየተናገረ? ይህንን ግን የትግራይ ልጆች ሲያራግቡት አላየሁም። ምንም ምንም። አየህ፣ ማሰብ አለብች። እቺ ልጅ ቀላል ነገር ነው የተናገረችው። በራሳችሁ የሚያድር ነገር አለ፣ ሰው የሚያስበው ነገር አለ። ገባችሁ? እናንተ እንደምታስቡት ሰውም ያስባል። አሁን በቀላሉ አሁን ሎዛንና ዜዶን ማነጻጸር እንችላለን። ለምን እናንተ በዛ ደረጃ ሄዳችሁባት? ለምን የአማራው ሕዝብ ደግሞ ሎዛን በዛ ደረጃ አልሄደባትም? ለምን ናቃት? አያችሁ፣ ይህን ነገር ግምት ውስጥ እቺ የድሃ ልጅ ነች፣ በጣም የድሃ ልጅ ነች። ጨዋታ ትፈልጋለች፣ መጻ ከአማራው ጋር መግባባት ትፈልጋለች፣ ከአማራው ጋር መጫወት ትፈልጋለች። ይህ እኮ የራሷ መብት እኮ ይመቿታል። ለምሳሌ እኔ አሁን ጉራጌ በጣም እወዳለሁ። እንዲሁ የጉራጌ ሚስት ራሱ ብትኖረኝ ደስ ይለኛል። ይሄ እኮ የኔ መብት ነው። እና ለሰው ልጅ ፍቅርን በመስጠት ነው ፍቅርን መግዛት የምትችለው። ጭካኔን ምናምን ሰውን ንቆ በመተው ብዙ ነገር ማድረግ ይቻላል። ብዙ ነገሮችን እንሰብ፣ ስሜታዊ አንሁን አንሁን። ለምን በዚህ ደረጃ እናመርባታለን እንዴ? ቢያንስ የሚሰራውን አሁን ሎዛ በዛ ደረጃ አማራን ስትናገር ብዙዎቻችሁ አልደገፋችኋትም። ብዙዎቻችሁ ኦሮሞዎች ነውር እኮ ነው የተናገረችው ነገር ያስጠይቃታል እኮ አይደል እንዴ? የተናገረችው ያውም ዜዶ የተናገረችው ቀላል ነገር። እኔ ከህፃን ልጅ አማራ ጀምሮ ነው እኔ እስካሁን ድረስ እሱን ነገር እኔ አልደግፋትም። በጣም ነው እንትን እምላት። ለምን የትግራይ ህዝብ እንደዚህ አይነት አመለካከት የለውም። የትግራይ ህዝብ እንደ ህዝብ ሂደህ ስትጠይቀው የአማራን ህዝብ በጣም ነው የሚወዱ፣ የኦሮሞን ህዝብ ይወዳል ምናምን። እና እዚህ social media ላይ የሚታየውን ነገር ለማስተካከል ሞክር። ዜዶን ተፋቷት። እግዚአብሔርን ጥሩ ነገር አይደለም፣ ጥሩ ነገር አይደለም። በቅርብ ቀን የተለቀቀው ቪዲዮ እንኳን ሊያስተምራችሁ ይችላል። ያ ልጅ እንደዛ መስቀሉን በጥሶ በገጀራ እያስፈራራው ትግራዋይ ነው። እና ወደ ራሳችን እንመለስ። በዚህ ደረጃ እንትን አትበሉ። እውነት ነው፣ ዜዶን ይወዷታል አማራዎች። አውቃለሁኝ። አንድ ትግራዋይ ተነስቶ ኦሮሞን ቢሳደብ በዛ ደረጃ አትሄዱበትም። ለምሳሌ ጆን ጻጸ የሚባለው በጣም ተናግሯል፣ ኦሮሞን ተናግሯል፣ ብዙ ነገር ተናግሯል። ግን በዛ ደረጃ አላከረራችሁበትም። ምክንያቱም ጆን ጻጸ አማራንም ይሳደባል። እቺ ግን አማራን በጣም ትወዳለች። የራሷ ስሜት እኮ ነው። ትወዳችኋለች ምናምን፣ እነሱም አያሳፍሯትም። ጆከር እንኳን አሁን በቃ የሆነ ነገር ቁጭ ብዬ ታዘብኩኝ አዳመጥኩኝ ምናምን። እግዚአብሔር ተፋቷት፣ ጥሩ አይደለም። የኦሮሞ ተወላጆች ካላችሁ በዚህ አጋጣሚ ነገሩን ለማረጋጋት ሞክሩ። ጥሩ አይደለም። እግዚአብሔርን ጥሩ አይደለም።
በጣም እያስጠላ ይሄዳል። ምርጥ ልጅ ነች፣ የድሃ ልጅ ነች። ትስራ፣ ትልውጥ፣ አማራውን ትውደደው፣ ይበልጥ ደግሞ ትውደደው። ምን አለበት? መብቷ እኮ። ጆከርን ትውደደው፣ ቤቲን ትውደዳት ምናምን ምን አለበት? ከነሱ ጋር ብትጫወት፣ ከነሱ ጋር ምናምን ስትል ምንድን ነው የማያገናኘው ነገር የለም። እሺ በቄ እንዴት ነህ? በቄ ፍቅርን እንስራ። በቄ አልገባም። ፍቅርን እንስራ። እኔ ከእናንተ ይህን አልጠብቅም። ከእናንተ ይህን አልጠብቅም። እንዳታጨናንቋት፣ ይቅርታ ጠይቂ ምናምን እንዳትሏት። በተለይ ኦሮሞች፣ አንዳንድ ኦሮሞች ወታችሁ ተናገሩ። ይቅርታ ጠይቂ ምናምን እንዳትሉ። ጥሩ አይደለም። ይሄ ለኦሮሞ ማህበረሰብም ጥሩ አይደለም። ልክ እንደ አማራው ህዝብ ሎዛ ንቆ እንደተዋት ንቃችሁ ተዋት። ሎዛ የተናገረችው ነገር በጣም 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 ከባድ ነገር፣ ትኩረት አታርጉበት። ድክመትን ማሳወቅ መልካም ነገር አይደለም። ምክር ነው ይሄ። ከፈለጋችሁ እንደፈለጋችሁ አርጓት፣ አንጠልጥሏት ምናምን ነገር። ከዛ እኛም እናወራለን። ኦሮሞዎች አስገደሏት፣ ኦሮሞዎች አሳሰሯት፣ ኦሮሞዎች እኮ እንዲያደርጓት ብለን እናወራለን። ያ ያለውን ነገር ማለት ነው። መልካምነት ለራስ ነው። የኦሮሞን ህዝብ አንቋሾ የሚሰድብ ሰው ራሱ ቆሻሻ ነው። ራሱ ቆሻሻ ነው። ቆሻሻ ነው። ከቆሻሻ ጋር ደግሞ ይቅርታ አድርግልኝ ምናምን ጥሩ አይደለም። ማህበረሰብን እንደ ማህበረሰብ የሚሳደብ ሰው ቆሻሻ ነው። አሁን ሎዛ የአማራን ህዝብ በዛ ደረጃ ከህፃን እስከ ቄስ ስትሳደብ እኔ የአማራን ህፃኗን ስትል ቆሻሻ ስለሆነች፣ ባለጌ ስለሆነች እና ጥሩ አይደለም። በዚች ልጅ ላይ በርከት ያለ እንትን አታርጉ። ተጋሩ ደግሞ ማህበረሰብን የሚሳደቡ ተጋሮች ተጋሩ አይደሉም። ትግራዋይ እኔ እንደኔ የማውቀው ትግራዋይን ጨዋ፣ የታሪክ ህዝብ፣ ስነ ምግባር ያለው፣ ትሁት፣ ሰው አክባሪ፣ እግዚአብሔርን ነው የምላችሁ። ትግራይ ውስጥ ሂደህ የሌላ ሀገር ዜጋ ሆነ ስትመጣ አክብረው እንደ ብርቅ ነው የሚያዩ። ብዙዎች ይመሰክሩላቸዋል። መቀሌ ሄዳችሁ ማየት ትችላላችሁ። አሁን የኢትዮጵያ ህዝብ እንዳለ ብሔር ብሔረሰቦች ተሰብስባችሁ ትግራይን በምትወጉበት ሰዓት ላይ ቂም በቀል እንኳን አልያዘም በእናንተ ላይ። ስንት ቲክቶከሮች ሄዱ ከአዲስ አበባ? ስንት TikToker ሄደ ከአዲስ አበባ? ጦርነቱን ሲደግፍ የነበረ፣ ሲያሽቃብጥ የነበረ የትግራይ ህዝብ ግን ምንም ደንታ የለውም፣ ይቀበላል። ምክንያቱም አስተሳሰባችሁ ስለቆሸሸ እንደናንተ ልክ አስተሳሰቡ ወርዶ እናንተን እኮ እዛ ምድረ TikToker ስታሽቃብጡ የነበሩ እዛ ይዞ እኮ ማስገባት ይችላል። በጦርነቱ ጊዜ ስታለቀልቁ ነው። ግን በቃ እና ቆሻሻዎች ናቸው፣ ቆሻሻዎች ናቸው፣ ቃላባይ ናቸው። በትግራይ ጦርነት ስንቱ አፉን ከፍቷል። ይኸው አሁን እየሄደ መቀሌ አሸንዳ ሄድኩኝ ምናምን በቃ ህዝቡ ደስ ይላል ምናምን ሲሉ ነበር። በትግራይ የሚቀልዱ የሚያላግጡ፣ በጦርነቱ ጊዜ በእናቶቻችን በሞቱት ወታደሮች ሲያላግጡ የነበሩ ቲክቶከሮች፣ ጌመሮች ምናምን አሁን የት ናቸው ያሉ? መቀሌ ገብተው አሸንዳን ሲያከብሩ ነበር። እና እንደዚህ አይነት ጨዋ ህዝብ ነው የትግራዋይ። በዚህ ደረጃ ደግሞ የዜዶን አታጠንክሩባት፣ ያስጠላል። ልክ እንደ አማራው ነው። አሁንም በድጋሚ ጆከር እዚህ ቤት አትገባም፣ አትገባም፣ ታዝቤያለሁ። በቃ ቱ አሌኪን አንሸክለክ እና ልክ እንደ አማራው ሁኑ። በቃ ንቃችሁ ታውት። ዜዶ እንትና ተናግራለች። እኔ እንደ አንድ ትግራዋይ ሎዛን ባለጌ ነች ነው የምላት። እችንም ባለጌ ነች፣ እንደዛ መናገር የለባትም። ትስቃለህ፣ ትጫወታለህ እንጂ ማህበረሰብን በዚህ ደረጃ መሳደብ ትክክል አይደለም። ግን ንቆ መተው ደግሞ አለ። በላያ።
ወይ እንዴት ነህ? ሰላም ነው ወይ?
እንዴት ነህ አባቴ?
አንዳንዴ እኮ አንተ ትገርመኛለህ። አሁን አንተ ጨዋ ሆነ ሌላውን ባለጌ ስትል እንደው በጣም ነው የምታስቀኝ። ግን ይሁንልህ።
እኔ ማህበረሰብ እንደ ማህበረሰብ የተሳደብኩበት ቪዲዮ ፈልገህ አታገኝ፣ በፍጹም ፈልገህ አታገኝ። ማን ነው ሞተር የነዳልኝ?
አይ እንደዛ
ማን እኔ ጋ ነው አንተ ጋ ማን ነው? አውቆ ነዋ ሊያሳስተኝ ነው አይደለ?
ኧረ ለአንተ ነው የተሰጠ።
ስሙን ንገረኝ፣ stuck አድርጎብኝ። ጆከር ከሆነ ንገረኝ። አንበሳ አውርዶ ፖለቲካ አልሰራም።
እንትና አስገባው፣ ጆከር አስገባው። እስኪ ትንሽ አፉን ይክፈት ያለው እሱ ነገር ነው።
ግደለኝ። እናቴን አላስገባው። እናቴን አዲስ ያንቺ ነሽ እንዲህ ያራዳ ልጅ። ስማ፣ በዜዶ ያው ዜዶ ትግራዊት እንደሆነች ታውቃለህ በላያ።
አይ እኔ አላቅም ትግራዊት እንደሆነች።
እሺ፣ ግን ትግርኛ ተናጋሪ ነች። እውነትህን ነው፣ ትግራዊት አይደለች።
እኔ ባለጌ ብሔር የለውም ብዬ ነው የማምነው።
ሚኪ አዎ፣ ሎዛንም ታውቃታለህ።
አዎ።
ሁለቱም እኔ በጣም ነው እንደዚህ ማህበረሰብን የሚናገር ሰው እጠላለሁ። አሁን ሎዛ የአማራን ህዝብ ሰድባለች ሳይሆን አንቋሻለች፣ ህፃንም ሳይጀምር አርዳለሁ ብላለች። ቪዲዮ አለ ይመላለሳል። ግን አማራዎች በዛ ደረጃ ይቅርታ ጠይቂ ምናምን ብሎ ሲያስጨንቋት አይተሃል?
አይ እሷን አያስጨንቋትም። ከቤታየው ጋር ጀለስ ስለሆነች።
አይተሃል ወይ ነው የምልህ።
አላየውም እንዴ? ምኑን መንጋ እኮ ሂደት እኮ።
እቺ ደግሞ ምን መሰለህ fair አንዳንዴ አማራው ንቆ የተዋት ለምንድን ነው? ኦሮሞ ስች ንቆ የማይተዋት ለምንድን ነው? አየህ የሚፈጠረውን ነገር ለምንድን ነው? በቃ እቺ ተናገረች፣ አንዲት ቆሻሻ ነች፣ ንቆ መተው እኮ በቃ ምን አደረገች? የድሃ ልጅ ነች፣ ሰርታ ትብላ። አማራን መውደድ ምናምን መብቷ ነው። ያችም ኦሮሞን ትወዳለች፣ ጥግ ድረስ ነው የምትወደው። እሬቻን ሁሉ ሂዳ አክብራለች አይደለ እንዴ? እጅ እንኳን እና በላይ አንዳንዴ
እችም እኮ አሁን አረብ ሀገር ስላለች ነው እንጂ እንግጫንም ሄዳ ታከብራለች። ምን ችግር አለው? ምንም ችግር የለውም።
የሚሳል ነገር አለ፣ ሰው ላይ የሚሳል ነገር አለ። አየህ፣ ይህንን ነገር ማጥፋት ማቆም አለብን። ማንም ባለጌ እኮ ነው፣ ብዙዎቹ ባለጌ ናቸው፣ ይሳደባሉ ማህበረሰብን እንደ ማህበረሰብ ካላቸው ህመም አንጻር።
አንተ ካዘንክላት ለምንድን ነው? አይ እሷን የሚወዷት ማንም ሰው ይወደዳት ነው። የአማራውም ኦሮሞውም ትግሬው ማንም ሰው ይወደዳት ነው። ችግር የለብኝም። ግን ቢያንስ የሚወዳት ሰው ሰክረሽ live አትግቢ ብትሏት።
በቃ አንዲት ሰካራም ነች አይደለ? አንድ ሰካራም ኦሮሞን ተናገረ ብሎ ይህን ያክል ሙቀት፣ ይህን ያክል ጫጫታ ምናምን ያስፈልጋል? እሷ ሰክራ ነው እንበል።
አይ አንድ አይደለም ከሰካራሙ ጀርባ ያለውን እኮ ነው ማየት ያለብህ።
ቆይ አዳምጠኝ። እሷ ሰክራ ነው። ሎዛ ሳትሰክር የአማራን ህዝብ ሰድባ የለ? ሎዛ ሳትሰክር የአማራን ህዝብ ሰድባ የለ? ለምንድን ነው በዛ ደረጃ ያላሞቁት?
አይደል? ይኸውልህ ከሰካራሙ ጀርባ ያለውን ሀቅ ነው አንተ መረዳት ያለብህ። ገባ? አንድ ተራ ሴት ናት እሱም
የፖለቲካ ጥላቻ አሁን ኦሮሞን ከጆን ጻጸ በላይ የተሳደበ የለም ዳልቻ ጋር ሲጣላ አይደል? ግን ዞር ብሎ ያላዩትም። ምክንያቱም ጆን ጻጸ አማራንም ስለሚጠላ። እች ግን አማራን ትወዳለች፣ ኦሮሞ ላይ ደግሞ ትጣላለች አልልም። ግን የሆነ ነገር ተናግራለች።
ግን አንተ ግን ህዝብ ቲክቶክ ላይ እና social media ላይ አለ ብለህ ነው የምታስበው?
ባይሆን ለምን ያስጨንቋታል? በዚህ ደረጃ ምን አረገች
አይደለም፣ አይደለም። ይኸውልህ ህዝብ social media ላይ ሊኖር አይችልም። አለም ብዬ አላስብም።
እኮ? ግን በዚህ ደረጃ ለምን ያስጨንቋታል? ምን አረገች?
አይደል? ይኸውልህ ህዝብ እንደ ህዝብ ከታሰበ social media ላይ ህዝብ የለም። ከነ መፈጠራችንም ህዝቡ አያቀንም እኛን። አሁን እኔ ይኸውልህ
ቢሆንም ይኸው አሁን እች ልጅ አረብ ልከው አስፈራርተዋታል። በኤምባሲ ደረጃ እናስይዝሻለን ብለዋታል። እንገልሻለን የሚል ዘመቻ መጥቶባታል። በተለያዩ ደንግጣ አልቅሳ ብዙ ነገር አለ። ለምን ለምን ለምን?
ይኸውልህ ነገርኩህ እኮ አሁን ለምሳሌ ህዝብ እኔ social media ላይ አለ ብዬ አላስብም። በህዝብ ስም ሆዱን የሚሞላ ነው እንጂ ያለው ህዝቡ እየተራበ ነው። ህዝቡ እየተቸገረ ነው።
መንግስት ነው የሚያስርበው። አንተ ደግሞ እየተራበ ሌላ ፖለቲካ አትግባ።
ቶቶ አይደለም በነገራችን ላይ አይደለም ናናና ህዝቡን የሚያስርበው መንግስት አይደለም።
አሁን ስለዚህ ሄዶ እናውራ። ተው፣ ያልሆነ ነገር ጠምዝዤ እስር ቤት እንዳላስገባ አንተ ልጅ።
በነገራችን ላይ ህዝቡን የሚያስርቡት ህዝቡን እንወክላለን የሚሉ social media ላይ ያሉት ናቸው።
ስማ፣ ፖለቲካ አታውራ። ህዝብ እየተራበ ነው አትበለኝ። መንግስት ምናምን ብዬ አነካካለሁ።
አዎ እንዴ እና የሆነ እንዴ እኔ ምን አገባኝ?
ያስራል። ተው።
እኔ መንግስትን ያስራበው አልኩ እንዴ? መንግስትም አርቦ ነው የሚያስርበው።
መቼም አለ ህዝብ እንደ ህዝብ ከተራበ መንግስት ነው የሚያስርበው። ተው፣ አሁን ፖለቲካ አትስራ። ስማ፣ እኔ ስለዚህ ነው ያወራሁት።
ራስህ ነህ ቴዲ እባክህ አንተ እንደዚህ አይነት ወሬ አታውራ እባጭ። እንደዚህ አይነት ወሬ ከኔ ጋር አታውራ። ብዙ ጊዜ ነው የነገርኩህ እንዴ።
በላይ ህዝብ እንደ ህዝብ ከተራበ እጁ መንግስት ነው። ህዝብ ነው የሚያስርበው መንግስት ነው
እነዚህ እኮ ጠጥተው ሰክረው የሚለፈልፉ እኮ እንደ ህዝቡ
እኮ። ግን አንዳንድ የኦሮሚያ ተወላጆች እች ልጅ ንቀው መተው አለባት የለባቸው?
ሲጀምር እኮ የተናቀ እኮ አይናቅም።
እኮ ንቀው መተው የለባቸው። ይህ የቆሻሻ እንዲሰካራም ኦሮሞን ተናገረች አልተናገረች ይቅርታ አለች አላለች ከአንድ በቃ መተው የለባቸው።
ይኸውልህ intention ኑን ነው አንተ መረዳት ያለብህ። ያን የተናገረችበት ምክንያት ምንድን ነው ስትል ያን ካልተናገረች መብላት አትችልም።
እሺ።
ገባ የሆነ ማህበረሰብን መሳደብ አለብህ።
እኮ እኔ የምልህ አሁን ይኸው እንደ እሷ ላይ የተነሱት ንቀው መተው የለባቸውም። ልክ እንደ አማራውን ሎዛ ላይ እንደተነሱት ይቺ ምናምን ብለው መተው የለባቸውም።
እኔ ባለጌን በመቶ ካመንክ አንተ መተውና መጥፋት ያለበት ብልግና እንጂ ባለጌን አይደለም መተው ያለብን ብዬ ነው እኔ የማስበው።
እሺ የአማራ ህዝብ አሁን ሎዛን መጠየቅ አለበት። አሁን እንደገና ዘመቻ ማድረግ አለበት። አድርግ ብንለውም አያደርግም። ንቆ ነው የሚተዋት። እርግጠኛ ስለሆንኩ እሺ ተናገረች አልተናገረች የአማራ ህዝብ ዝቅ አይል ከፍ አይል። ገባ? እችም አሁን ተናገረች አልተናገረች የኦሮሞ ህዝብ ዝቅ አይል ከፍ አይል አይደል እንዴ? ባለጌ ነች ባለጌ ነች
ህዝቡማ እንደ ህዝብ እኮ ማንም ምንም አፉን ከፈተም አልከፈተም ህዝብ እንደ ህዝብ ዝቅ አይልም ከፍ አይልም።
እኮ። በዚህ ደረጃ ለምን ይዘምቱባታል?
ያለ ነው social media ላይ ነው። ይኸውልህ social media ላይ ህዝቡ የለም ገባ። Social media ላይ ሁሉም ማንነት አለው። ሰው ማንነቱ ሲነካበት አይወድም እንጂ ህዝቡ እኮ አይደለም እኮ ህዝብማ እንዴ ከነመፈጠራችን እኔ አሁን ሀገሪቱ ውስጥ ያሉ famous ኦች አንዱ እኔ ነኝ። እንግዲህ ከነመፈጠሬ እኮ ህዝቡ ላይ ያቀኝ ይችላል።
ድንቁና እውቁ famous ማ አንተ ነበር ከአማራ ጋር ባትነካካ። ግን ከፍምስናህን
አይቶ እኔ እሱን ይሄን አሁን ይሄን ተረት ተረቱን ተወውና አማራ ምናምን የሚባል እኔ እዚህ social media ላይ አማራነት ስማ አማራነት ስማ አማራነት ክፍታፍነት፣ ቦሃቃፍነት፣ ልጋጋምነት ከሆነ እሱን ያሳዩ ሰው
እዚህ እዮዳብ እናስገባው ከቻለ ሊሆንም አይችልም። አማራነትን ካንተ በላይ የሚያውቀው ሰው የለም። አማራ አሁን ለምሳሌ አማርኛ ቋንቋ አዳምጠኝ፣
Social media ላይ ግን አማራንን የሚሉ እንዳለ ልጋጋም ናቸው። እውቀት ያላቸው የሉም።
ስምና ወርቁን የምትለይ በአማርኛ ቋንቋ የምትጠበብ የምትገጥም ነህ። የአማራ ሕዝብ እንደዚህ
ነገርኩህ እኮ አማራነት እነሱን ከመሆን በላይ ስድብ የለም። በክትነት ከሆነ ልጋጋምነት፣ ለሀጫምነት፣ ተሳዳቢነት ከሆነ ጋለሞታነት ከሆነ የእውነት የተሰደበው እነሱን ሲሆን ነው።
No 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 no።
እነሱን በመውደድ
ግን አሁን ይኸው ስለ ዜዶ ስናወራ ይፋቷት። ይህን አንድ አለ ደግሞ ምንጭራም ደንቆሮ ማለት ነው። እሱ በተለይ ሊፋታት ይገባል።
አትሳደብ። ስድብ ነውር ነው። ስድብ አትሳደብ።
እሱን የተናገርኩት ምንጭራም ምናምን ብዬ። ወንድ ልጅ በዚህ ደረጃ filter አድርጎ ምናምን ሲቁላላም በጣም ያስጠላል። ሴት ልጅም በዚህ ደረጃ መነታረክ ጥሩ አይደለም። ገባ?
ማን ነው?
ይህ እዚህ ከዜዶ በታች ያሉ ሊፕስቲካ
ኧረ እኔ በጣም የምወደው ልጅ ነው። ይመቸው። በጣም የምወደው ልጅ ነው።
እንዳንድ ለምን ያስጨንቃታል በዚህ ደረጃ? ለምን አሁን እኔ ትግራዋይን የተናገረው ኦሮሞ በ1000 አልደረድርላቸው አንዱንም ግን ይቅርታ ጠይቅ ትግራዋይን አለው። ምክንያቱም ትግራዋይ በሱ የሚለካ አይደለም። ትግራዋይ ማለት ሌላ ዓለም ውስጥ ያለ ህዝብ ነው። ሌላ ዓለም ውስጥ እንጂ ና እያልኩኝ ይህንን አልነታረክም። አሁን እንደ ዳልቻ የተሳደበ አለ። የዳልቻ ጓደኛ ኪያ የሚባለው አሁን እሱን ከትግራዋይ በላይ የተሳደበ አለ። ግን አሁን ኪያ እናንተ አይና ይቅርታ ጠይቅ ካልሆነ እንዲህ ፍጹም ለትግራዋይ ይቅርታ ጠይቅ አልጠየቅ አንድ እንጭጭ ግም ምንም ትርጉም የለውም። ስቀት አልፍበታል እንጂ
ኧረ ጅቦ አትሳደብ። ስድብ እኮ ነውር ነው። ስድብ የመሃን አእምሮ ውላጅ ነው።
ከአንተ በላይ የሚሳደብ የለም። እሺ ከሪማ ቀጢ ከሪማ ሀቢብቲ
እኔ አልሳደብም አይደለም፣ የእውነት ነው። ይኸውልህ ጅቦ ስድብ የመሃን አእምሮዎች ባለቤትነት ነው። እሺ አትሳደብ። ስድብ ነውር ነው።
ማንም አይሰድብም። አንዳንዴ ምን መሰለህ ስሜታዊ ያደርገዋል። እግዚአብሔር በላይ
አዎ እንጂ አዎ፣ ግን አትሳደብ። ስድቡን ተወውና ሀሳብ እናወራ።
እንደ ማህበረሰብ መሳደቡ ኃጢአትም ነው ነውርም ነው፣ አላረገውም። ግን እንደነዚህ አይነት ግለሰቦች አሁን የጠነቡ ሰዎችን መሳደብ ግን ምንም normal ነው። ኪያዬ ሀሳብ አስተያየት አለሽ? ማነሽ ከሪማ?
ሰላም ጅቦ፣
ሰላም እንዴት ነሽ የኔ ቆንጆ?
ምን ላይ ነህ?
እየሰማሽን መሰለኝ ባልሳሳት።
ማለት ስለዚህ እድ ነው ገብቶኛል። ግን ይቅርታ ትጠይቅ አትጠይቅ አንተ ምን ላይ ነህ? ከአንተ ልስማ።
እኔ ይቅርታ ጠየቀች አልጠየቀች የኦሮሞ ሕዝብ እሷ ይቅርታ ስለጠየቀች ካለበት ክብር ከፍ አይልም ዝቅ አይልም አይደል? በቃ የድሃ ልጅ ናት፣ ይመቻት። አማራ ወዷታል፣ gift ይሰጧታል፣ ያከብሯታል፣ ይስቃሉ፣ እሷ ጋር ይቀልዳሉ። ይመቻት አይደል እንዴ?
ይመቻታል።
በቃ መተው ነው። ይቅርታ ጠይቂ። በአረብ ድረስ ሂዱ እዛ ያስፈራራታል። ሴት ልጅ ነች። እንዴት ወንድ ልጅ ተልኮባት እንትን ይላታል፣ ይዝትባታል፣ ያስፈራራታል። ቢያንስ ኢትዮጵያዊ ፓስፖርት የለንም እንዴ? ኦሮሞ ሆነው ስንት ባለጌ ነገር የሚናገሩ የለም ትግራዋይ። ታምኛለሽ በዚህ አይደል?
እሱ አምናለሁኝ ሁሉም ጋር ነው።
በቃ ሁሉም ጋር ስለሆነ በዚህ ደረጃ አንዲትን ምስኪን ልጅ ማስጨነቅ ጥሩ አይደለም፣ ጥሩ አይደለም፣ ብልግና ነው። የኦሮሞን ክብር ከፍ አታረግም፣ ዝቅ አታረግም።
እሺ ጅቦ፣
እሷ ኦሮሞን ተሳድባ ፍጹም ዝቅ አታረገውም። እሷ ኦሮሞን ይቅርታ ጠይቃም ከፍ ሊል አይችልም።
አንዲት ተራ ምስኪን የድሃ
መለመን አለብኝ ነው ወንድሜ። እኔ አንተ ቤት ለመግባት ያንተን live ለመከታተል ለምኜ ተንበርክኬ ምንድን ነው ማድረግ ያለብኝ? እስቲ
እና አሁን ቆይ ምን አሰብሽ? ማነሽ ተናገሪ እስቲ ከሪማ።
አይ ብታረቁ ደስ ይለኛል እኔ።
No፣ ይኸው እሷ ላይ የተደረገውን ነገር ልንገርሽ። ሴት ልጅ ነች፣ ሰው ሀገር ነው ያለችው፣ ቤተሰቦቿን ለመርዳት ነው። ብዙ ነገር ፈተና አይታለች።
እስቲ moderator ስጠኝና ጆከር ልሳበው። Moderator ስጠኝ።
ቆይ ጆከር እዚህ ቤት አይገባም፣ ግደለኝ። ዜዶ ቤት ፖለቲካ የሰራ እኮ ነው። አንበሳ ሰጥቶ እዛ አስጠቁሯት ሂዷል።
No እንዴ!
ለቢፍቱም ተሰጣት እኮ ታዲያ እሷ እሱ ስትሰጥ ለቢፍቱም ተሰጣት አንበሳ።
ለምን እንዴት ያደርጋል? ይግባና ሀሳቡን ይግለጽ።
ጆከር የሰጣት ሌላ፣ አንቺ አልገባሽም። አሁን ለቢፍቱ አይደለም።
ሌላ ሰው ወላሂ ነበርኩኝ። ሌላ ሰው መጥቶ ሰጣት እኮ ለቢፍቱ እንትና ቤት።
ስሚ፣ ጆከር አንበሳ ሲሰጥ አስበሽዋል? ለትግራዌቲ ጆከር ምን አይነት
እሷም ሰጥታለች ከዚህም በፊት እንከታተላለን እኮ እንደዛ አንገባም ትዕግስት።
ምን ሆነህ ነው አንተ? ዜድ እኮ እህታችን እኮ ናት።
ይኸው አንድ ነገር
በዛ ላይ ሚስታችን ናት። አማራን ሙታ የምትወድ ልጅ እኮ ነው።
እውነትህን ነው።
ጆከር እኮ
ዜዶ ለአማራ ያላት ፍቅር
ጅቦ አሎ ጅቦ።
ትግራዋይ እኮ ነው። ለዚህ ምን ችግር አለው?
ሚኪ።
አቤት አቤት፣ አንድ መልእክት ነው ያለኝ። እሺ።
እሺ ቀጥል።
ምናልባት ዜዶን አንዴ ቆይ sister፣ እኔ ልወጣ ነው።
ጅቡዬ አንዴ ተናግሬ ልውጣ። እሺ እኔ ተናግሬ ልውጣ።
አንዴ ቆይ፣ አንድ ደቂቃ፣
ስላስገባኸኝ አመሰግናለሁ ጅቡዬ።
ይኸው፣ አንዴ
አንድ መልእክት አለን። አንዴ ቆይ።
ቀጥል።
ማይኮ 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 ማይኮ።
አብየት አብየት፣ እኔ የምልህ ጅቦ
ያ።
እንትናን ንገራት። እሺ ማነው ስሟ? ዜዶ ምናልባት ወደ ኢትዮጵያ deport የምትባል ከሆነ ችግር የለውም፣ ወደ ኤርትራ deport እንደምትሆን እናደርጋለን። እሺ ንገራት፣ ከምሬ ነው። ኤርትራ ኤምባሲ ሂጂ በላት።
ለምን ዜዶ ኢትዮጵያዊ ናት። ለምን ትባል ወደ ኤርትራ ኢትዮጵያ?
ምንም ችግር አቦ ዝም በል አንተ። ቆይ ከእሱ ጋር ነው የማወራ ያለሁት።
No, no፣ እንደዚህ ልትል አይገባም እንዴ።
በቃ ስታበላ ታዲያ ከአንተ ጋር አላወራሁም።
No፣ ወደ ኤርትራ ማለት ኢትዮጵያዊ ሰፊ ህዝብ ናት።
ከአንተ ጋር አላወራሁም። ይሄ ቤት የጅቦ ቤት ነው አይደለ?
አትሰዳደቡ፣ በገዛ ቤቴ ልትሰዳደቡ ነው። ወደ ኤርትራ deport ትደረጋለህ። ኤርትራ ኤምባሲ ብትገባ ይቀበሏታል። አንድ ትግራዊቲ ነች፣ እንደዚህ አይነት ችግር ደረሰብኝ ብትል ያደርሷታል። ግን ኤርትራ ኤምባሲ በይሩት ውስጥ የለም። በሚያሳዝን ሁኔታ እሱንማ ቀድመን እናውቃለን። ሚኪ አሁን እንደ ትግራዋይ ኤርትራ ኤምባሲ ሂደን ኣነ ትግራዋየ ኣብ ኢትዮጵያ ፀገም ኣለኒ ከም ሓደ ትግራዋይ ገለገለ እንሒልካ ፅምዶ ዝበሃል ነገር ኣሎ። ኤርትራውያን ብሓጎስን ብፍቅርን ተቐቢሎም ናብ ኣስመራ እዮም ዝዘፈንዩኻ። ምስ ኣስመራ ብዝበፃሕኻ ናብ ትግራይ ክትሰግር ኢኻ። መንገዲ ተፈቲሑ ኣሎ። ሚኪ ይርደአኒ፣ ግን ኤርትራ ኤምባሲ በይሩት ይኖራል ብዬ አላስብም። በዚህ ደረጃ ደግሞ መጨካከንም የለብንም። በቃ መጨካከን የለብንም። እንዴ ስንት ተሳዳቢ ባለጌ አለ አይደል እንዴ? ራሳችንን እያየን አሁን እኔ አንድ ኦሮሞ ወይ አንድ አማራ ትግራይን ቢሳደብ ከትግራይ ደግሞ የሚሳደቡ አሉ፣ የሚሳደቡ አሉ። ለምሳሌ አማራን ሎዛ ትሳደባለች፣ ኦሮሞን ደግሞ ሀፍቴ ማረይ ትሳደባለች። በቃ እንትን ማድረግ አለብን እና ይሄን ያክል ማጨናነቅ የለባችሁ፣ ማጨናነቅ የለባችሁም። ስትገቡ ደግሞ ሰው አትሳደቡ። በፈጠራችሁ አምላክ ሰው አትሳደቡ። ሚኪ አብያላ ሕጂ ተወካይ ሰመዱ የታለ? ሰመዱን follow እያደረጋችሁ።
አንተ እኔ ይኸውልህ እዚህ እናትን ምናምን የሚሳደብ ሰው ካለ እኔ እወጣለሁ፣ አልገባም። ለምን ክብሬ አይመጥነውም።
No፣ ማንም አይሳደብም። እናትን የተሳደበ ካለ ገለብጠዋለሁ ቤቱን፣ አናወራም ማለት ነው።
በላይ በላይ በህይወት አለች እንዴ ግን?
እናትን ብሔርን የሚሳደብ ካለ ማንንም አላስወርድም፣ ቤቱን ነው የምገለብጠው እንዳለ ትወርዳላችሁ፣ ብቻዬን አወራለሁ ማለት ነው።
አንተም አለህ አይደል እንዴ? አንተም አለህ እኮ።
እሺ ሚኪ ቀጥል።
አይ አያስፈልግም፣ ስድብ አያስፈልግም።
እንዴ ቆይ እኔ የምልህ ጅቦ፣ እኔ ከአንተ ጋር ነው የማወራ ያለሁት። ሰማኝ?
እውነት ለመናገር ስድቦችን አንደግፍም።
አቦ በእናትሽ ታበይ አንዴ፣ በእናትሽ እስቲ ከአንቺ ጋር አይደለም ልናወራ የመጣ ነው። አንዴ ትሰማኛለህ ጅቦ? ከምሬ ነው የምልህ። ወይም ደግሞ በውስጥ አናግረንና እኛ የፈለግነው ማድረግ እንችላለን።
አውቃለሁ አውቃለሁ። ሚኪ ሐወይ ናት ትክክል
ገብቶሃል? ያ እህታችን ነች።
ዊ ሂዶ እኮ።
ሚኪ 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 እንደዚህ አይነት ስድብ ጥሩ አይደለም። ይሄ እኮ ድሮ የቀረ ነገር እኮ ፋሽኑ አልፏል። ድሮ እኮ እኛ ሁላችንም ተሰዳድበናል። ኦሮሞ ሰድበናል፣ አማራ ሰድበናል። እና ግን ለዛ ባለው ነገር ቀልድ በሆነ እንዲህ ጥሩ አይደለም። እኔ አይመቸኝም። እናቴን ብዙ mood አይሰጥም።
በቃ አይነፋም። ላሽ ያራዳ ልጅ ምናምን ምንሽ ነው ዋ ምንሽ ሆነህ ነው ዋ ለምን ለትግራይ እንደዚህ ለኦሮሞ እንደዚህ ለሁላቸው ሰው ሰው ናቸው ሁላቸው። ዋ ሚኪ ሓወይ ደግሞ ችግር አለብህ እኮ አንተ፣ የሆነ ንሽጥ ያደርጋል። አንተ ኤርትራዊ ፓስፖርት ነው ያለ ወይ ግደፈና እንጂ። ከም ሃገር ሃገር ከም ዝንኸውን ቁሩብ ኣይተጸበየና እንዶ በጃ ኣይታጭንቐን። ኣታ ሚኪ ሓወይ ናይካ ፓስፖርት ኤርትራ ተታሒዝካ ናብ ኣስመራ ኢኻ ክትኸይድ እምበር ናብ ኢትዮጵያ ኣይረኣኻ እንዲኻ። ናይ ኣምሓሩን ፖለቲከኛ ሃገር ምስ ኣተው እስር ቤት ሚኪ ዋታ ግደፉና ግደፉና፣ ኣብ ዓረብ ሃገር ኢና ዘለና ግደፉና። ሕጂ ክፉ ኣይታዛርብና። ጆከር ዛሬ እናትን ፖለቲካ ልትሰራ ተቀነዝንዛል ቱ አለይክ ዜዶ ጋር የሰራው ፖለቲካ ይበቃል። ቆይ እንደገና ይኸው አንድ ነገር አስገባችኋለሁ። ጆከር ምናምን ትገባላችሁ። አንድ እናት አንሳደብም፣ ሁለት የትኛውን ብሔር አንሳደብም። ተደማምጠን እንቀልዳለን። መቀለድ እኮ አለ እኮ። እግዚአብሔርን እንቀልዳለን እርስ በርስ ማለት ነው እንጂ ያልሆነ ነገር አንናገርም። ተስማማን? ተስማማን። አሁን በላያ መጥፎ ነገር ከተናገረ በበጎ በመለስ ማህበረሰብ እንደ ማህበረሰብ በላያ አይሳደብም። ከተሳደብም ይኸው አንድ ሰው ማህበረሰብን ከተሳደበ ሁላችሁንም ነው የማስወጣው። አሁን እንደዛ የምንስማማ ከሆነ እንደዛ እንስማማ፣ ትገባላችሁ፣ እንጫወታለን። በየተራ ነው የምናወራው። አሁን ጆከር አወራ፣ ከዛ በላያ፣ ከዛ ምና እየተደማመጠ እሺ፣ አስገባችኋል። እሺ እሺ፣ ሶፊዬ በዚህ ሰዓት ትገቢያለሽ የኔ ፍቅር። ሚኪ የኤርትራ ፓስፖርት
አንተ ግን ምን አስበህ ለምን ትገለብጣታለህ?
No no፣ አንደኛ ነገር ይኸው ጆከር ማህበረሰብ ፍጹም እናት ፍጹም ገባ። ነገ ጧት ታውቃለህ፣ ጥሩ አይደለም በቃ
እኛ እኮ እናትሳድበን አናውቅም።
እኮ በቃ
አንተ ሰመዱ
ቆይ ሰመዱ ስርዓት ያዝ።
እኛ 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 የጌታ
By the way, to be honest ኢትዮጵያዎችን አስገብተ ኤርትራን አስገብተ ስታሰድበን እናመሰግናለን።
No አስወጥቻለሁ።
ምንም ችግር አይ ችግር የለም ችግር የለም።
እንዴ ኤርትራ ኤርትራ አትበይ አዋኖ
አሁን እንደዚህ ካሰብሽ ደግሞ እንደዚህ አድርጌ ነጭ ነጭ እንዲህ አድርጌ
አስገብተህ አሰደብከን አሰደብከን።
አይባል። ማህበረሰብ እንደዚህ ስተር ኤርትራውያንም የተከበሩ ናቸው። እኛ እንወዳቸዋለን፣ እናከብራለን።
no እንደዚህ አድርጌ አስወጣታለሁ። ምክንያቱም እሷ የፈለገችውን ነገር ስለማቅ አስወጣታለሁ። ይኸው
Okay፣ ሀሳቤን ልግለጽ።
አንቺ ኤርትራዎችን ነክተሽ እኛ ኢትዮጵያን ምናምን ብለን አንደመርም። እኛ ለእነሱም ክብር አለን፣
አሰደብከን ምናምን ታያለሽ እንዴ?
ግን የእነሱ ናቸው የሚበልጡብን።
ላስተምርሽ ነው እንጂ እንትን እኮ አይደለም። ሌላ ነገር ብዙ መናገር እንችላለን፣ ግን መማር አለብን። ማህበረሰቦችን መንካት የለብንም።
እኔ አሁን በዚች በልጅቷ ጉዳይ ነው አይደል የገባው። እኔ
ኧረ ይህ ልጅ እኮ ከኢትዮጵያ አስጨነቀኝ፣ አበደ በቃ።
የኢትዮጵያን ሕዝብ የሰው ፍቅር ይስጥ፣ አነቃነቀችው።
እና ለዛ ነው አንበሳ የሰጣት።
እንዴ እኔ ማለቴ እኮ ነች። ምን ሴት ልጅ እኮ ናት። አማራ ሙታ ነው የምትወድ።
ከመቼ ወዲህ ነው? እሺ ሎዛ እህትህ ነች አይደለች? አንድ ብሔር ናቸው።
ማናት? እኔ ሎዛን አላውቃትም።
እና አችን እንዴት አወቃት?
ዜድን ነው እኛ ጋር ትመጣለች፣ ትገባለች። Game ን በተለያየ ነገር
እሺ
አንዴ
እርዳታ
ሎዛ
እስኪ አንዳንድ ሴቶች ቆይ አንዴ mute አድርግስ።
እርዳታ ሳይቀር ትረዳለች።
ማን አንተ ሴታ ሴት mute አድርግ እስኪ። ምንድን ነው?
ቆይ ቆይ ተረጋጊ።
እኔ ሁላችሁ ነው የማስወጣችሁ። በቃ ካሁን በላይ ማንንም ሰው አላስገባ። እህቴ አሁን የገባሽው ባለጌ ነሽ፣ አልተናገረሽም። አንቺ ነሽ ዘለሽ የተናገርሽው። ይሄ ነውር ነው። እዚህ ቤት ስትገቡ ለምሳሌ ጆከርን የምትጠሉ ሰዎች ትገባላችሁ። እዚህ ቤት ስትገቡ ግን ልትጠሉት አይገባም። መደማመጥ፣ ማውራት፣ ሀሳቡን እንደ ሀሳብ መቀበል ገባችሁ? ብዙዎቻችን እኮ ብዙ መከራ ነው ያሳለፍነው እኮ በጣም ብዙ መከራ፣ ቤተሰቦቻችንን ያጣናለን። አሁን ህዝባችን በጦርነት ያለ ሰው አለን። መረዳት አለባችሁ። ዝም ብላችሁ እንዳመጣላችሁ ማውራት እኮ ነውር እኮ። ዜዶ አሁን ስንት ቤተሰቧን አታለች፣ ስንት ጎረቤቷን አታለች በጦርነት እና ጥሩ አይደለም። ለማንኛውም ፍትህ ለዜዶ ይብቃ።
ይብቃ። ደግሞ ለእናንተም ጥሩ አይደለም። ዜዶ ላይ በዚህ ደረጃ መሄድ ጥሩ አይደለም። የሆነ የሚቀር ነገር አለ፣ ይታዘባል። አብዛኛው ኢትዮጵያ እኮ ይታዘባል። ይህ ቪዲዮ ተቀርጾ ይቀመጣል ምናምን ይታዘቧቸዋል። ጥሩ አይደለም። ሰው ንቆ መተው መልካም ነገር ነው። በተለይ አንዳንድ ባለጌ ሰዎችን ንቆ መተው መልካም ነገር ነው። እሷ ብቻ አይደለችም። ብዙ ተሳዳቢዎች አሉ፣ ብዙ ብሔርን የሚሳደቡ እና ንቆ መተው መልካም ነው። ብዙ ባታሽቃብጡ ደስ ይለኛል። ፍቅረኛ ላስገባት አንዴ ቆይ።
ጅቦዬ።
ወይ የኔ ቆንጆ አካም።
እኔ ብቻ ማውራ ከሆነ ነው እሺ። ሰው ከገባ እወጣለሁ። ትንሽ ብቻ ላውራ please።
እሺ ቀጥይ የኔ ቆንጆ።
አይ አሁን አንተ ትችላለህ ከእሷን ማውራት። እኔ አሁን ክዊሊያ ቤት ገብቼ ነበር እና ምን አልኳት መሰለ፣ WhatsApp create እናድርግና አንቺም የተናገርሽበት ቪዲዮ አለ፣ እነሱ ሌላም ሌላም ቪዲዮ ይምጣና እኔ አንቺ ኩዊሊያና እነኪያ ተደርጎ create እናድርግ ስላት አይሆንም ብላ ነው ያስወረደችኝ፣ ዜድ ማለት ነው። So ነገሩ እንዲበርድና ነገሩ እንዲቀር ከተፈለገ አንተ ለምን አታናግራትም? እና ከነኪያ ጋር ነው።
እኔ አሁን ያው አዳምጪኝ፣ እሷን ማናገር አልችልም።
መቼ ገባሽ? አሁን ነው የወጣሁት ከኪዊሊያ ቤት።
ሶፊ አንድ ነገር ልንገርሽ፣ ስለ ዜዶ ብቻ ሳይሆን ሎዛንም የተናገረችውን በደንብ ጠንቅቀሽ ታውቂያለሽ። ያውም ከዜዶ ይልቅ
አይደለም አይደለም፣ አሁን ስለ ዜድ ነው ማውራ። ይኸውልህ አሁን no፣ ስለ ዜድ ብቻ ስለ
አዳምጪ፣ no ያለውን ነገር ነው ያለውን ነገር ነው ሰው እንዲገባው ነው። ቆይ ቆይ ሶፊ፣ ሰው እንዲረዳውና እንዲገባው ማውራት ያለብን።
ምናምን ፈጥረሽ ነበረ ነው እንዲያወሩ ነበር። ቤቤ ምን ሆነሽ ነው?
ቆይ ሶፊ
እኔ በውስጥ እንዲያወሩና ማስረጃዎች ቪዲዮዎች መጥተው ውስጥ እንዲነጋገሩ ነው።
ሶፊ እኔን ታያቸው፣ comment ላይ ታያቸው። አሁን እኔ የምነግርሽን አዳምጪ።
እሺ።
ለምሳሌ ሎዛን እናመጣለን። የትግራይ ተወላጅ ነች፣ ስለ ትግራይ ፖለቲካ ትደግፋለች እና የአማራን ሕዝብ በዛ ደረጃ ስትሳደብ አስቀያሚ የሆነ ስድብ፣ ያውም ከዜዶ የበለጠ ስድብ አደል አደል ሶፊ?
እኔ አላቅም። አሁን የምታወራውን አንተ አውራና የአንተ የሚመለከት እኔ ደግሞ እያልኩ ያለው
እኮ no፣ አንቺ ቪዲዮቿን አላየሽም? ቪዲዮቿን አላየሽም?
Okay። እኔ ደግሞ ላወራ የገባው ስለ ዜድ ነው እንጂ
No, ነገሮችን ቆይ ነገሮችን እንዲገባ እኮ ነው አሁን ነገሩ ህዝቡ እንዲገባው እኮ። በዛ ደረጃ የአማራን ህዝብ ስታንቋሽሽ ከህፃን ጀምሮ ባርዳችሁ ብገላችሁ ስትል አንድም አማራ እንደ ሰው አልቆጠራትም። ንቆ ነው ያለፋት አይደል? ባለጌ ስለሆነች እችም ባለጌ ነች። በቃ ንቆ ማለፍ ነው። አሳስርሻለሁ፣ ይቅርታ አድርጊ፣ እዛ የምትሰራበት ቦታ
እኔ አሁን እሱን ምንም አላልኩም። አሁን አንተም ነገሩ እንዲቀዘቅዝ ከፈለክ why በውስጥ create ተደርጎ
ለምንድን ነው ነገሩ እንዲቀዘቅዝ? በቃ ዝም ብሎ ለምን አይተዋትም?
Okay፣ እንዲሞቅ ነው የፈለግከው አንተም ትፈልጋለህ ይሄኛውን part።
እቺ ቆሻሻ ነች። No, እንዲሞቅ ሳይሆን እቺ በቃ ማትረባ ቆሻሻ ነች። የኦሮሞ ህዝብ በዚች ከፍ ሊልም ዝቅ ሊልም አይችልም ብሎ መተው።
አይደለም። እኔ ደግሞ ከኪያ ጋር ስለሆነ ኪያን በዛ መጠን በየቦታ ከሚሰደብ እሷም እንደዛ ከሚሆን ለምን ቪዲዮቹ መጥተው በውስጥ ተነጋግሮ እሷም አምናበት አሁን እልህ ላይ ስለሆነች ሁሉም እልህ ላይ ስለሆነ ለምን በውስጥ መነጋገር አይቻልም ወይ ነው። አሁን አንተ የምትለው ሞቅ ሞቁ የበለጠ የተሻለው ነው ይሁን።
No, አሁን አልገባሽም። አሁን ሶፊ፣ አሁን እቺ ልጅ ንቆ መተው ጥሩ አይደለ?
Okay፣ እሱም ጥሩ ነው። እሺ በቃ እሺ።
በቃ ትጋል አትጋል፣ የኦሮሞ ህዝብ አሁን ይቅርታ ስላለች ክብሩ ይጨምራል። ስለሰደበችው የኦሮሞን ህዝብ ክብሩ ዝቅ ይላል? ንገሪኝ እስኪ ይላሉ። አሁን በዚች ልጅ
እልህ okay፣ አንተ እኮ የኔን እኮ እንዴት ላስረዳ? አንተ አሁን የግርግሩ ወሬ ስለሆነ ጆሮክ ውስጥ ያለው እኔ እያልኩ ያለሁት ዜድ በጣም እልህ ላይ ነች። ኩዊሊያ ቤት ገብቼ
እልህ ላይ አይደለም። ለምን ቱግ አትልም? እቺ አሁን ኦሮሞን ህዝብ ስትሳደቡ ላ ብታድር የኦሮሞ ህዝብ ክብሩ ይቀንሳል? በዚች ይቀንሳል? እስቲ ንገሪኝ ነው።
ልጆቹ ሚዲያ ላይ ናቸው። ኪያም ሚዲያ ላይ ነው፣ በየቦታው ይሰደባል፣ ፎቶ ተሰቅሎ እሷም same። ስለዚህ በዛና በዚህ ከምታጋግሉት እና ሌላውን በይበል ከሚል ለምን create ተደርጎ እሷም እንድታቆም አልተፈለገም?
አንቺ ያለችው ዓለም አንቺ አሁን የምታወሪው ነገር ሌላ ነው፣ እኔ የማወራው ሌላ ነው። በቃ ፍጹም አልተገናኘንም። ይኸው
አንተ የምትፈልገው መጋጋሉን ነው የምትፈልገው።
No መጋጋሉን አይደለም መተውን መተው በቃ እቺ ቆሻሻ ነች ብሎ መተው። የኦሮሞ ህዝብ በዚች አይወከልም። ይህ ለምን ስትሳደቡ ላ ስትሳደብ አታድርም? እቺ ምናምን ለኦሮሞ ህዝብ የሚቀንስ የሚጨምር ነገር አለው? አንድ ቆሻሻ ተሳደበ ተብሎ ይኸው ሎዛ ተሳድባ ያንን የአማራን ህዝብ እንደዛ እንቋሻ ኢትዮጵያ ገብታ መታ እዚህ ምናምን ምን ምን አሏት? ንቀው ነው የተዋት። አይሹ ይህን ነገር ማሰብ ያለብን ነው የምልሽ። ንቀው ሲተዋት ደግሞ ይገባታል። እሷ ነገሩን ትቀይራለች። ሶፊ እንደዛ አይመስልሽም?
እሱ ያንተ አስተሳሰብ ነው፣ ገብቷል። አሁን እሷ አልተሳደብኩም ብትልም ቪዲዮ ስላለ እሷም ደግሞ ይሄን ስላሉኝ ነው የይቅርታ ቪዲዮ አነሳው ስላለች ነገሩ እንዲጋጋልና እንደዚህ በየቡድን እንዲሆን የምትፈልጉም አንተም ትፈልጋለህ ማለት ነው አይደለ?
በፍጹም በፍጹም። እኔ የምፈልገው ምን እንደሆነ ታውቂያለሽ?
Okay፣ ማትፈልግ ከሆነ ለምንድን ነው WhatsApp create ተደርጎ evidence የለም አይደል ያለችው?
እኔ አሁን ይኸው አንቺ የምትይው ገብቶኛል።
Evidence
እኔ WhatsApp ቁጥሬ ልኬላቸው group ገብቼ ምናምን እንደዚህ እንደ ቁም ነገር ምናምን ላወራ አይ አልወድም። ቁም ነገር እኮ ሶፊ፣ እግዚአብሔር በተለይ እንደዚህ ሚዲያ ላይ ምናምን እንደዚህ አይመቸኝም። ጤነኞች አይመስሉኝም። ሶፊዬ ደበረሽ እንዴ? ፍቅር
No, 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 no፣ አይደለም። እኔ የምለው
ስለምወድሽ እኮ። አሁን ቆይ እነዚህን ተጨቃጫቂ ፖለቲከኞች ላስገባ። ሶፊዬ አንቺ እና እኔ በውስጥ እናወራለን፣ በውስጥ እናወራለን።
ኧረ ተው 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 ተው። እሺ እሺ።
እንዴ ሶፊዬ እኔማ እንደዚህ group ላይ አሁን ዜዶ ጋር እስቲ አውራ ብትሉኝ group ላይ ጅቦ ስማዕማ፣ እኔ ለኦሮሞ ህዝብ ተሳድቤ አላውቅም። ነግሬሻለሁ። እኔ እኮ ለህዝብ አላልኩም፣ ያልኩት ለኦሮሞ ነው እንጂ ለህዝብ ሽንቴ ነው የሚመጣው። ስጋ አሁን ኪያ የሚባለው ገብቶ ኦሮሞ ህዝብ ተሳድባላችሁ እንደ ህዝቤ ይቅርታ ታድርጊ ካለ ሽንቴ ነው የሚያመልጠኝ። እኔ እንደ ቁም ነገር ተጠርቼ group create ተደርጎ አላግጬባችሁ ነው የምወጣው። እንደዚህ እኮ ዝም ብለው እኮ ነው እግዚአብሔርን። አሁን እውነት እንደው እኔ በዚህ አጋጣሚ ግን አሁንም በድጋሚ አከበርኳቸው፣ እግዚአብሔርን አከበርኳቸው። በቃ እንዲህ ነው የሰው ልጅ መሆን ያለብን። አፈር ብላ ሶፊዬ፣ እውነቴን እኮ ነው እግዚአብሔርን በቃ እንዲህ ሲሆን ደስ ይላል። ሶፊዬ ማዕሬ የሆነ ያልገባሽ ነገር አለ። የ create አድርጎ ምናምን ውስጥ ለውስጥ ተነጋግሮ አሁን ነገሩ ተባዛ እኮ። ንቆ መተው፣ ንቆ መተው። አማራ ሎዛን ንቆ ስለተዋት አይደለ አሁን እንደገና መታ እኔ ምናምን አሁን ከሎዛ በላይ አማራ አታገኝም፣ ትቀየራለች። ምክንያቱም ሰውን ብለው አልቆጠሯትም። እናችንም ሰው ብላችሁ አትቅጠሩ። ብዙ ባለጌዎች እኮ አሉ። ለምሳሌ በዛ ደረጃ ዳልቻ የትግራይን ሕዝብ ሲያንቋሽሽ እኔ አብሬው ስቃለሁ፣ እጫወታለሁ ምናምን ደንታ አይሰጠኝም። እግዚአብሔርን ነው የምላችሁ። ምክንያቱም የትግራይ ሕዝብን እኔ የማስበው በዛ ደረጃ አይደለማ። አውቀዋለሁ፣ እንዲያታ አውቀዋለሁ የትግራይ ሕዝብ ምን አይነት ሕዝብ እንደሆነ፣ ሰው አክባሪ፣ የታሪክ ሕዝብ። እግዚአብሔርን ትግራይ ሄዳችሁ ብታዩ እኮ ተአምር ነው የምታዩት። አሁን በዚህ ሰዓት ሂዱ እስኪ ትግራይ፣ በዚህ ሰዓት ነው የምላችሁ። በፊት ተውት፣ አሁን በዚህ ሰዓት ሂዱ ትግራይ። ድፍን የኢትዮጵያ ሕዝብ ልዩ ኃይሉን ሲያሰማራ ሰንጋ በሬውን ሲያርድበት የነበረው ጦርነት፣ እናት ከልጇ የተለያዩበትን ጦርነት የኢትዮጵያን ሕዝብ በሰላም የሚቀበል ትግራዋይ ነው ያለው። በሰላም ስንቱ TikToker መቀሌ እየሄድኩ ነው መቀሌ ምናምን የሚሉት እኮ በጦርነቱ ጊዜ ሲያሽቃብጡ የነበሩ ናቸው። የትግራይ ሕዝብ በዛ ልክ ነው፣ በዛ ልክ ነው። እና አንድ ቆሻሻ ተሳደበ ብዬ ደንታ አይሰጠኝም፣ ደንታ አይሰጠኝም። በቃ ተዋት፣ ፍቷት፣ እግዚአብሔርን ፍቷት። ጥሩ አይደለም። እኛ think የምናደርገው ነገር በጣም this is stupid የወረደ ነገር። ጆከር ዛሬ ፖለቲካ ልትሰራ ተቀነሰነስካ ጭራን ቆላ ዜዶ እየተናገረች አንበሳ አለቀቀባት። ከዛ ቁጭ ብዬ ማሰብ ጀመርኩ። አሁን ጆከር አንበሳ ያወረደው ትግራዊቲ መሆኗን ያውቃል። የብሔር ፖለቲካ ደማችን ውስጥ ገብቶ አጥንታችንን ሰርስሮ በብሔራችን እንድንሞት አድርጎናል። ጆከር እንዴት ለአንድ ትግራዊቲ አንበሳ ሰጠ ብዬ አሰብኩኝ። አሃ okay፣ አሁን ከኦሮሞ ጋር ሰጣ ገባ ውስጥ ስላለች ጆከር አንበሳ ሲሰጥ ዜዶ ስሜታዊቱ ግን ጆከር ንቀው ነበር ፍየል ጠባቂ እንደሚሉት እውነት። ዛሬ ግን እንዳስብ አደረገኝ። ጆከር ዜዱን አንበሳ ወረደላት። ለምን እህቴ ስለሆነች አሁን ገብቶ ያለው ነገር እሺ፣ እህቱ ስለሆነች triple ላይ game እየተጫወተች ነገ ወይ ደግሞ ከነገ ወዲያ ኧረ ከ4 ቀን በኋላ አንበሳ ቢያወርድላት ምናምን ሆን ብሎ ዛሬ ያውም guest ላይ ምን አሰባችሁ? እኔ ያሰብኩትን አሰባችሁ አላሰባችሁ? እውነትም ጆከር ወስኖ ነው ፖለቲካ የጀመረው። እግዚአብሔር ግን ተፋቷል። ዳኒ ሮስት ያራዳ ልጅ እንዴት ነሽ አባቴ? ዳኒ በጣም ነው የሚመቸኝ። እግዚአብሔርን ገራሚ ፎጋሪ ነው አክባሪ። አሁን ይኸው መጀመሪያ ማንን አስገባለሁ? በላያን። ከዛ በመቀጠል ጆከርን አስገባለሁ። ከዛ ሰመዱን በዚህ አጋጣሚ follow እያደረጋችሁት የስራ ባልደረባዬ ነው። ሰሞኑን ስቱዲዮ ተዘጋጅቶልን አብረን ለመስራትም ለመቀለድም ወስነናል። ኩዊን ፋኖ አንቺንም አቅሻለሁ። ስርዓት ያዥ። አሁን በዚህ ሰዓት ይኸው አሁን አስገባችኋል። ይኸው እናትን ተሳስቶ የተሳደበ ብሔርን ተሳስቶ የተሳደበ የተሳደበውን አይደለም የማስወጣው፣ ሁላችሁንም ዝርግፍ አድርጌ እንዲህ ብቻዬን አወራለሁ። እሺ በመጀመሪያ በላያ አርቲስት በላያ የምወደውና የማከብረው ግጥሞቹ ጆሮዬ ላይ የቀሩ እነሆ ከአማራ ሕዝብ ጋር ከተለያየ በኋላ ግጥሞቹ እንኳን ሊታዩ ቆይ፣ አንሰሳስቻለሁ። አዎ፣ እውነት ነው። ቆይ እና ባቢ ናውጣ አንተ እውነቱን ነው፣ እውነቱን ነው። አይ እውነቱን ነው ጆከር እውነቱን ነው። ምክንያቱም ቅድም ሳይናገራት ነው የተናገረችው። ተሳስቻለሁ። እዚህ ጋር ጥሩ አልሰራውም። ይኸው እኔ ቤት ስትገቡ ጆከርም ገባ ዳልቻም ገባ፣ በአዲስ ስሜት ነው የምትገቡት። ቅድም ምንም ሳይናገርሽ ተሳድበሻል። አሁን አስወጥቼዋለሁ።
ሰላም ግቡ።
እሺ እንዴት ነሽ? እንዴት ነሽ?
እግዚአብሔር ይመስገን ደህና ነህ?
አለሁልሽ የኔ ቆንጆ።
ጅቦ አንተ ራስህ fair አይደለህም። By the way
በጣም ባለጌ እኮ ነኝ።
ያው ይቅርታ እኮ ጠይቃለች already። ጅቦ ባለጌ ናት አትበል፣ ይቅርታ ጠይቃለች እኮ።
ሆነም ቀረም አንድ ሰው አንድ ነገር ተሳስቶ ከተናገረ በኋላ ባለጌ ነው።
እሺ ደግሞ ይኸውልህ ለእሷ gift መሰጠት የተጀመረው ዛሬ አይደለም።
አውቃለሁኝ አውቃለሁኝ
ቦታና የምንወዳት
አውቃለሁኝ።
እና ምን እያልክ ነው? አንተ ራስህ እኮ ፖለቲካ እየሰራህብን ነው።
ፖለቲካ እየሰራው አይደለም። ይኸው አንቺ አማራ ነሽ አይደል?
Yeah.
ሎዛ በዛ ደረጃ ተናግራለች አይደል? አማራ እስቲ ሎዛ ከተናገረችው አንጻር የምታስቢው ምን አለ?
አላቃትም። ማናት ሎዛ?
እንዲህ የአማራን ህዝብ እንደዛ ተሳድባ ረሳችኋት? በቃ
አናቃትም። ከታች ጻፉለት። የአማራ ማህበረሰብ የሚያውቃት አለ ሎዛ የምትባል ሴት ጻፉ እስኪ ከስር። አናቃትም።
ነጭ አንቺ ራስሽ ፖለቲካ እየሰራሽ
By the way
ነጭ ነጭ አይ ገብቶኛል። በቃ ነጭ ነጭ አናቃትም ብሎ ሽምጥጥ አላረጉ። እንደዛ ስትናገር የነበረችው ልጅ አናፈምስም ነው። አሁን ቆይ፣ አሁን ገብቶኛል። አሁን አስገባችኋለሁ። ማንም ሰው እንዳይሳደብ። አሁን ገብቶኛል እንዴት እንደማስገባ።